ተመልሰናል ተመልካቾቻችን። በፕሮግራማችን ዘና እያላችሁ የተማራችሁ እንደሆነ እምነታችን ነው። በቀጣይ ወደ እናንተ የምናቀርበው የመጨረሻ መሰናዷችን ዘይት አልባ ፋኖሶች የሚለውን ይሆናል። ለኢትዮጵያ ሀገራቸው ታላቅ ውለታን የከፈሉ፣ ደማቸውን ያፈሰሱ፣ አጥንታቸውን የከሰከሱ፣ ዛሬ ግን ጠያቂ አስተዋሽ አጥተው በየጎዳናው የወደቁ የቀድሞ ባለውለታዎቻችንን የምናመሰግንበት፣ ክብር የምንሰጥበት፣ ወደ እናንተ የምናሳውቅበት መሰናዶ ነው። ለዛሬም ለኢትዮጵያ ሀገራቸው ከፍተኛ መስዋዕትነትን ከፍለው ግን ዛሬ አስታዋሽ አጥተው ጎዳና ከወደቁ የቀድሞ የሰራዊት አባሎች መካከል አንዱን ወደ እናንተ እናቅርብ። መልካም ቆይታ።
ስሜ አስር አለቃ ግርማ ታመነ ፈንታ እባላለሁ። ወደ military ከመግባቴ በፊት በግብርና ሙያ ነበር የምኖረው። አገር በጠላት ልትወረር ነው በሚባልበት ሰዓት አንደኛ ዙር ብሔራዊ ውትድርና በጦላይ ማሰልጠኛ ገባው። ለ6 ወር ያህል ስልጠና ወሰድኩ። ከዛ ወደ ምስራቅ 20ኛ ክፍለ ጦር ከሚባል እዛ ተመደብኩ። ከዛ ግዳጄን ጨርሼ ወደ ቤተሰብ ተመለስኩ። ወደ ዘመቻው በምሄድበት ሰዓት እኔ በፍቃደኝነት ነው የሄድኩ። በፍቃደኝነት የተመሰረተ ነገር ብትወጣም ቀንቶ ነው የምትመለሰው። መጀመሪያ ጅጅጋ ገባን። ከጅጅጋ ደጋቡር በየብርጌዶች ተመደብነ። ከዛ በሻለቃ ደጋ አመዱ የሚባል ቦታ እዛ ሄድን። ከዛ ደግሞ ተቀይረን ምስራቅ ጋሻሞ ሄድነ። ከምስራቅ ጋሻሞ ፊልፊል፣ ከፊልፊል ቀብር በያን፣ ከቀብር በያን ቀብረ ዳር፣ ከዛ ተመልሰን ወደ ጅጅጋ ተመለስ። ጅጅጋ የግዳጅ እንትናችን ማሰባሰቢያ ምዝገባ ምናምን አለቀ። ከዛ በኋላ ትጥቃችሁን አስረክቡ፣ የማዕረግ ልብሳችሁ ይኸው ተብሎ ይሄ የኢሰፓና የፓርቲ አይነት አንድ ዳልቻ አንድ ደግሞ እንዲህ ነጣ ያለ እሱ ሁለት አይነት ልብስ ተሰፋ። አርማ የኢትዮጵያ ባንዲራ ያለው ሁሉም ለእናት ሀገሩ ዘብ ይቁም የሚል ደረት ላይ እንደ መርፌ ቁልፍ ሆኖ እዚህ ጋር የምትሰካ እሷ ወርቅ የሚመስል እሱ ተሰጠ። ከዛ በኋላ ሚሊተሪያችን አስረከብነ። ወደ ቤተሰብ ገባን። ወደ ቤተሰብ ከገባን በኋላ ቤተሰብ ጋር ያው በምንኖርበት ሰዓት 81 ሚያዝያ ወር ነው የሚመስለኝ አብይ ጾም ገብቶ እንዲህ ሊገደፍ አካባቢ ጥሪ ተደረገ። በተለያየ ምክንያት ከሀገራችሁ ከጦር ሜዳ ወደ ቤተሰባችሁ ተቀላቀላችሁ፣ ቆስላችሁም ሆነ በጦሬታም ሆነ ግዳጅ ጨርሳችኋል ተብላችሁ የተሰናበታችሁም በተለያየ ምክንያት የተሰናበታችሁ የኢትዮጵያ ልጆች እናት ሀገራችሁ ልትወረር ነውና ትፈልጋችኋል ያለ ገባን። ከዛ ጎንደር ክፍለ ሀገር ጎርጎራ አብርጃ የሚባል ቦታ ላይ እዛ ታድሶ ወሰድነ። ከታድሶ በኋላ 603ኛ ኮር የሚባል አዲስ እንትን ተቋቁሞ ሄድን ወደ ደባርቅ። ልክ ጥር ላይ ቆሰልኩ። ያው እየተፈናቀለ ግማሹም የተማረከ አለ፣ ግማሹም እየቆሰለው ቁስለኛም ሆኖ በየከተማው እየገባ ህዝቡ በነጭ ሽንኩርት ቁስላቸው በነጭ ሽንኩርት እየተጨቀጨቀ ተልቶ የዳኑም አሉ። ህዝብ ነው ያዳናቸው። እና ከዛ ተመለስኩ። ከተመለስኩ በኋላ ከቤት ስመጣ እናቴ ሞታለች። ካሁን በኋላ ልጄ መቼም አይመለስም ምን አለም አለኝ ብላ የቱቻ ገመድ እዚህ ላይ ለመገነዝ ልብሷ ሲፈታ ቱቻ ነው እዚህ ላይ አንጀቷ ታስሮ እህል አትበላም ናት። ከዛ በኋላ እኔም ወጣው። ደስተኛም አይደለሁም እዛ ለመኖር ወጣው። ጉልበቴ እስካለ ድረስ በዛም በዛም ከመንግስት አንድ ድንቡሎ ጠይቄ አላውቅም። አሁን ስጠቃ ሲሸነፍ እንዲያው ኢትዮጵያዊ ነኝ ዜጋ ነኝ ደምቻለሁ ቆስያለሁ፣ እስቲ እንዲያው ሸራ እንኳን እየተቃጠለብኝ እስቲ እዚህ ጋር ሸራን ወጥርና እዚሽ ጋር ስትሞት እዚሽ ጋር ተቀመጥ ብላችሁ ቦታ ስጡኝ ብዬ 3 ማመልከቻ ቀሪ ያለኝ አሁን ተስፋ ቆርጬ ምን አባቱን ብሞት እዚህ አሁን ነገ መዘጋጃ አንስቶ ይቀብረኛል። ምን እስከዛው ድረስ ነው የአዲስ አበባ ሕዝብ ያበላኛል፣ ያጠጣኛል። ዓለም እንዱ ካሁን በኋላ የኔ ዓለም ምንድን ነው በሚለው ደረጃ ነው ተቀምጫለሁ። አንድ ሰው ብቻውን መቼም ሀገርን አይጠብቅም። ጦሩ ግፍልፍል እንኳንስ ጦር እግዚአብሔር ይደመስሰዋል ያልተባለ በየጫካው መሳሪያው የነበረው ታንክ የነበረው ከባድ መሳሪያ ይሄ ነው አይባልም። ይሄ ነው አይባልም። ውጊያ ላይ ያ ሁሉ ተጨፍጭፎ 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 ተቀላቀል ተብሎ የጠላትን ምሽግ በጥሶ ሊገባ ሲል ወደ ኋላ ተመለስ ይባላል። ይሄ ማን ነው? ውስጡ የተበላሸ collection የሆነ እንትን ነበረበት። እሱ ብቻውን እንደሱ ያለ አንድ አምስት ቢኖር እንጃ collection የሆነ እንትን ነበር። ወደ ኋላ ተመለስ ይባላል። ወደ ኋላ ሲመለስ በጀርባው ይመታል። ጥይት የተባለ እንደሆነ ዳቦ ይላካል። ዳቦ ሲባል ጥይት ይላካል። ጦሩ ተቸግሮ አዛዥ አጥቶ አለቃ አጥቶ ነው ያለቀውም ድል የሆነው። ዛሬ የኮራ አባትን ኮፍያ መሬት ላይ ዘርግተህ ትለምንባታለህ። አገርን ጠብቅ ተዋጋ ብሏል። አልቀረም። ኮፍያውን እዚህ ላይ ቁጭ አድርጎ ነው 50 ብር ለበሸታ ሰጥተህ መልስ አልቀበልም ብለህ የምትሄደው ተይው ብለሃት የሄድካት ሴትዮ ስሙን ትለምናታለህ ብሏል። አየን እና አንድ ጊዜ 6 በሬ ታርዶ እንግዲህ እስቲ ደክማችኋል፣ እስቲ ምግብ መበላት አለበት። 6 በሬ ታርዶ ለአንድ ብርጌድ ግማሹ ቀጠና ይዟል፣ ግማሹ ኢላላ ላይ ያለ፣ ግማሹ ውጭ ወጥቶ እንትን ደፈጣ ይዟል። ያው ሲተካ ነው ያው ግማሹ በልቶ እንግዲህ ይሄ ውስጡ የተበላሸ መድኃኒት ተበጥብጧል ያልኳችሁ ያ በሬ ታርዶ ግብዣ ላይ እንዳለ ቆረጣ ገብተው እንትን ደምስሰው ገብተው መንስ ቤት አዳራሽ ውስጥ ተኩስ ሲካፈት ማን ማን እንደሚመታ አይታወቅም። ትርምስምስ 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 ያ የስድስት በሬ ስጋ ምን ይብላው ምን ይብላው ምን ይብላው ምን ይብላው አበልቶት ብዙ ጓደኞቻችን ተሰው። ያው መልሰን ቀጠናችን ያዝን። ይህ ምንድነው? ከውስጥ ከመጀመሪያ ጀምሮ ጃዝ እያለ የሚያያይዝ በዚጋ በዚጋ የሚል ስለነበረ ነው። እና በዛም በተለያዩ ቦታዎች ውጊያ ተሳትፍ ያለው ያው ውጊያ ጨርሼ ያው ወደ ቤተሰብ ተሰናበቱ። 83 ሁሉም ነገር ሲያልቅ ከቤተሰቡ የገባው ተሰባስቦ በገበሬ በወረዳ ተጠርቶ እንትን ተሰጠ። ይሄ ማረሻ፣ የግብርና ወገል፣ የግብርና መሳሪያ እንትኖች፣ ዘር ምናምን ነገር ተሰጠ። ታድሶ ተሰጣቸው። ስልጠና ወስደው ታድሶ ያገኙ በዛን ሰዓት ታድሶ በወረዳው በዛው ባሉበት ታድሶ የወሰዱ ሰዎች መሬትም አግኝተዋል፣ አልተፈናቀሉም። በዛ እኔ ሌላው ቀርቶ ከዚህ ጋር መታወቂያ ራሱ የተከለከልኩበት ጊዜ ነው። መታወቂያ እስካሁን ድረስ የአዲስ አበባ የነዋሪነት መታወቂያ እኔ ካሁን በኋላ በየትኛው አካል ተመድቤ ምን አይነት ስራ እንደምሰራ በምን እንደጠረጠሩኝ ስለማላቅ መታወቂያ እስካሁን ከልክለውኝ ከማንም ፊት ከማንም ፊት አልደረስኩም። እኔ ጡረታ ብጠይቅም በወቅቱ የብሔራዊ ውትድርና ግዳጅ ፈጽሞ ወደ ቤተሰቡ ተመላሽ ስለሆነ ጦሬታው አይፈቅድም ነው ያሉ። በምጠይቅበት ሰዓት እናንተ እኮ ጦሬታ እናንተ እኮ ግዳጅ ጨርሳችሁ ግዳጅ ካለ አገር ሰላም ከሆነች እኮ ወደ ቤተሰብ የምትመለሱ ሰዎች መደበኛና ምንሻ ነው ጦሬታ መከበር ያለበት እንጂ እናንተ ጦሬታ የላችሁም በሚል ነው እንትን ያለኝ። ያሰና ጠይቄ ነበር። ግዳጅ ጨርሼ በምመለስበት ሰዓት ባለቤቴም ወደ ዘመዶቿ ሄዳለች ተባለ። እጄ ስጠይቅ ድረዋታል፣ እኔ በዛን ሰዓት ብከስ እና እንትን ብል እነሱ ሌላ ወንጀል ውስጥ መክተት እችል ነበር። ድረዋታል፣ ጸበል ሄዳለች ታማሉ። እንደ ተዳረች ከእነሱ ከመድረሴ በፊት information አግኝቻለሁ፣ ግን አልተጋሁበትም። እኔ ምን ካሁን በኋላ ልጅ የለኝ። ጥይት እዚህ ጋር ለእርሳስ አልወጣም። እዚህ ጋር ጅማቴ ውስጥ ስለነበረ ስለሆነ ኦፕራሴ ለማድረግ እንትን ስላልሆነ ስለማይረባ ቦታ ላይ ስለነበር ጥይቱ እዚሁ እንደጦዘ እዚሁ ቀርቷል። አሁን ሰውነቴ ሲደክምና ይሄ ከቅዝቃዜው ጋር መሰለኝ አሁን እንትን ሊለኝ የቻለ ሊያስረኝ የቻለው። መጣው ቅድስተ ማርያም ወደኩ። በቃ ሸራ ወጠርን። ሸራ ወጥረን እየኖርን እያለን አምና በመስከረም ከምሽቱ 7 ሰዓት ላይ መጥተው ፖሊሶቹ ቅድድ አድርገው አስፋልት ላይ እሳት ለኮሱት። 3 ቀን እየጨሰ 3 ቀን ተቃጠለ። አሁን የአዲስ አበባ ሕዝብ ምን አድርገው ነው የእነዚህ ሰዎች ንብረት? አሁን ይሄ ንብረት ነው፣ ይሄማ አደለ ቤተ መንግስት አደለ ሙዚየም። አሁን ማርያም ላይ ያልተጠጉ ሰዎች ይሄ ሊወድቁ ነው፣ ዜጎች አይደሉም ወይ ብሎ ዝጎ ብሎ እንደገና እዛው ቦታ ላይ እንድናርፍ ተደርጎ ላስቲኩንም መሸራውንም አሮጌ ፍራሹንም ምኑንም አምጥቶ ሰጠን። ያው አለው እስካሁን። አሁን የምታዩት ሜዳ ላይ ነው ወድቀን ያለ። ይሄ እንደዛም እንደ ጠላት ታይተን ነው። ህዝብ እነዚህ ሰዎች ወገኖች ናቸው፣ ተፈናቅለው ለሀገራቸው የደከሙ የሞቱ የቆሰሉ ሰዎች እንዴት ይርባቸዋል እየተባለ ህዝብ እያለበሰን እያበላን እያጠጣን ሌሊት ህዝቡ በየቤቱ ሲገባ ነው ሌሊት እንደ ወንበዴ። ሰላም ባገኝ እንደው ሰላም ባገኝ ነው። ይሄን ነው የምጠይቀው። እድሜ አሁን ወደ 63 ሳልገባ አልቀርም። በ49 ዓመተ ምህረት ነው የተወለድኩት የሚመስለኝ ሚያዝያ ወር እና እድሜ ጉልበቴ ደህና ነበር። በሽታው ነው የያዘኝ እንጂ ጉልበቴ አሁን ይሄ በሽታ ቢለቀኝ በረሃ ሄጄ እንደው ሌላው ቢቀር አንድ ሀብታም ከብት እየጠበቅኩ እበላለሁ ስትሞት። ወታደር ማለት በሌላ አባባል ወጥቶ አደር ይባላል። ወጥቶ አደር፣ ወታደር ማለት ወጥቶ አደረ ለሀገሩ። ወታደር ማለት ለሀገሩ፣ ለሕዝቡ፣ ለወገኑ መስዋዕት የሚከፍል አጥር፣ ጥሩ አመራር ያለው አጥር እንኳን ግንብ እንኳን ይፈርሳል ጊዜውን ጠብቆ። ወታደር ማለት ይህን አድርግ ተብሎ የተሰጠውን ተጠንቀቅ ከተባለ እንኳን እዚህ ላይ እባብ ቢጠመጠምበት ወዲህ ዞር ወዲህ ዞር ወዲህ ማከክ ወዲህ ማከክ የሌለበት ደርቆ አሳርፍ እስኪባል ድረስ እዚህ ጋ እንትን ቢመጣ እዚህ ጋ ምን ይል በገንዘብ እንትን ቢል ወደዚህ ብሎ የማይ ጥብቅ ለዓላማው የጠና ዜጋ ማለት ነው ወታደር ማለት።
የተከበራችሁ ተመልካቾቻችን የቀድሞው የኢትዮጵያ ሰራዊት የቴሌቪዥን ፕሮግራም የዛሬው ይህንን ይመስል ነበር። በቀጣይ ሳምንት በሌላ መሰናዶ ተመልሰን እንመጣለን። በአጋጣሚ ይሄ ፕሮግራም ካለፋችሁ ደግሞ ዘወትር ሮብ ከቀኑ 8 ሰዓት እስከ 9 ሰዓት እንዲሁም ሐሙስ ምሽት ከ4 ሰዓት እስከ 5 ሰዓት ድረስ የሚደገም መሆኑን ልንገልጽላችሁ እንወዳለን። በአማራጭም በዩቲዩብ ቻናል እና በፌስቡክ ገጾቻችን ተከታታይ ማስታወቂያዎቻችንና ፕሮግራሞቻችንን መከታተል ትችላላችሁ። ለዛሬው በድጋሚ መልካም የመስቀል በዓል እየተመኘን ክብር ለቀድሞ የኢትዮጵያ ሰራዊት በማለት እንሰናበታለን። መልካም ቆይታ።